ሰላም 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 ሰላም፣ ጤና ይስጥልን። እንደምን አላችሁ? እንዴት ከረማችሁ? እንደምን አደራችሁ? እንዴት አረፈዳችሁ? ሼፍ መስ አዲስ ዛሬ ለትንሽ ደቂቃ እዚህ ተከስቻለሁ። አንድ ነገር ላሳያችሁ እፈልጋለሁ። ለወንድ ላጤዎች፣ ለሴት ላጤዎች፣ ለባለትዳሮች እንዲሁም እዚህ ሀገር ልጆች ወልዳችሁ በአሜሪካ፣ በአውሮፓ፣ በተለያየ ሀገር የምታሳድጉ ቤተሰቦች taco ቢል taco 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 ልጆች ይላሉ እና taco ን በተለያየ መንገድ ሰርተን ለልጆቻችን ማብላት እንችላለን። እሱም በሌላ ጊዜ በተለያየ ሁኔታ አመጣበታለሁ። ዛሬ ግን ለእናንተ ለአዋቂዎቹ እንዲሁም ለልጆቻችን በተለያየ መልኩ በስጋ፣ በእንቁላል፣ በአትክልት ቡላ እንደሚፈረፈር ስንቶቻችሁ ታውቃላችሁ? የቡላ ገንፎ እንጂ የቡላ አጥሚት እንጂ ለወላዷ ለመታረሻ የቡላን ፍርፍር ቀለል ባለ ሁኔታ ለጤና አመቺ በሆነ ሁኔታ ስንቶቻችሁ እየሰራችሁ ለመብላት ለማብላት ሞክራችሁ ይሆን? ለጤናችሁ በማሰብ ዛሬ የቡላን ፍርፍር part one ወይም የመጀመሪያውን part አንደኛውን አሳያችኋለሁ። በእንቁላል ቀለል ባለ ሁኔታ ቁርስ ላይ እሷን ሰርተን ከቤተሰቦቻችን ጋር መመገብ እንችላለን። ባል ከሚስቱ ጋር፣ ሚስት ከባሏ ጋር፣ ባል ከልጆቹ ጋር፣ ሚስት ከልጆቿ ጋር እንዲሁም ከጓደኞቻችሁ ጋር አንዳንዴ ለቁርስ በጣም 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 የሚመከር ጤነኛ ምግብ ነውና ቀለል ያለ ነውና ሁልጊዜ እንጀራ ፍርፍር ከመብላት፣ ሁልጊዜ ዳቦ ፍርፍር ከመብላት የተሻለ ስለሆነ እሱን እንማማራለን። እዚህ ጋር ያዘጋጀኋቸው ነገሮች አሉ። እንደምታዩት አንድ ራስ ቀይ ሽንኩርት፣ ቲማቲም፣ አንድ ሁለት ሶስት አራት ራስ ነጭ ሽንኩርት። እዚህ ጋር እኔ እንኳን ዱቄቱ አለኝ፣ እሱን ወደፊት አሳያችኋለሁ። ዝንጅብል ነው። እዚህ ጋር parsley ትንሽ ቃሪያ ይገባበታል። እዚህ ጋር አንድ ሁለት እንቁላሎች አሉኝ። እዚህ ጋር ይሄ ቡላ ዱቄት አለኝ። አሁን እናንተ እያያችሁ ነው ውሃ የማደርግበት። ከዛ በኋላ እዚህ ጋር መጥበሻዬን አዘጋጅቻለሁ። መጥበሻዬን አጥቤ አጥኜ አዘጋጅቻለሁ። ስለዚህ ወደ ስራው ነው ቀጥታ የምንገባው። በጣም ትንሽ ዘይት እንጠቀማለን። በጣም ትንሽ ቅቤ እንጠቀማለን። እኔ ማንኛውንም ያገኘሁትን ዘይት ነው የምጠቀመው። ያ ማለት ደግሞ ብዙ ወደ በሽታ ማያጋልጠኝን፣ ብዙ ለውስጤ ጥቅም የማይሰጠውን ሳይሆን ያው ጥቅም የሚሰጠውን እንደ aloe vera የመሳሰለ olive ዘይት እጠቀማለሁ። ቅቤም ቢሆን ቤት ውስጥ ነው የምናነጥረው። እኔም አነጥራለሁ፣ አዲም ታነጥራለች፣ እናሳያችኋለን። እሱም በጣም በጣም ቀላል ነው። ቅቤ ስታነጥሩ የተለየ ባድ ነገር please አትጨምሩበት፣ ጥቅም ስለሌለው። ኮረሪማና ኮሰረት ብቻ በቂ ነው። የዚህ ሀገሩን ጨው የሌለው ጨው የሌለው ጨው ያለው አለ፣ Unsalted ይሆናል፣ salted ይሆናል። Unsalted ም ብትጠቀሙ እመክራለሁ። ለወደፊቱ ያው brand ማስተዋወቅ እንዳይሆንብኝ ነው እንጂ የቅቤውን አይነት ግን በውስጥ ለምትጽፉልኝም ማሳየት እችላለሁ፣ መስጠት እችላለሁ ማለት ነው። ቀጥታ ጊዜ ስለሌለን አሁን ወደ ቡላው ስራ እንሄዳለን። የመጀመሪያ ስራችን መሆን ያለበት ይህንን ዱቄት ቡላ በውሃ መበጥበጥና ማቅጠን ይኖርብናል። ውሃ አድርገን ብዙውን ጊዜ በእጄ ነው የምጠቀመው እኔ። በተለያየ ዕቃ መጠቀም ትችላላችሁ። ቡላውን normal ውሃ ተጠቅሜ አቅጠኘዋለሁ፣ አስቀምጠዋለሁ። በመቀጠል የማደርገው ምንድን ነው? ልክ እንደሌላው አጋጣሚና ሽንኩርቴን ነው የምከትፈው። ሽንኩርቴን ካቁላለሁ በኋላ ነው ቡላውን የምጨምረው። ስለዚህ እሱን ታያላችሁ። ነገር ግን አሁን መጥበሻዬን ጋል አደርጋለሁ ማለት ነው። እንዲሁ ነው ጋል የማደርገው። ከዛ በኋላ አናቱ ላይ ትንሽ ዘይት እጨምራለሁ ማለት ነው። እንደዚህ ትንሽ ደበቅ የማደርገው ጥሩ አይደለም። ቲክታኮች ካዩ ዩቲዩቦች ካዩ ቢላ ይባላል። ለዛ ነው።
በጣም በጣም ጥሩና ጠቃሚ ነገር ነው። ማናችሁም ብትሆኑ ቡላ እንዴት ይበላል፣ እንዴት ይጠጣል? ውይ የቡላ ገንፎ ሰልችቶኛል እንዳትሉ፣ ቡላ በጣም ጠቃሚ ነው። በጣም ጥንካሬን የሚሰጥ፣ አንድ ሴት ልጅ ስትወልድ ከምትታረስባቸው አጥሚትም ገንፎም እየሰሩ ከሚያርሱበት አንዱ የቡላ ዱቄት ነው። ታውቃላችሁ፣ የቡላ ዱቄትን አመጣጥ ወደፊት እንነጋገራለን። ሽንኩርቴን ከትፌያለሁ። ትንሽዬ ዘይት አደርግና ሽንኩርቴን ነው የምጨምረው። ሂደት በሂደት አሳያችኋለሁ። ሽንኩርቴን መጥበሻ ላይ አድርጌያለሁ። ለማሳየት ያህል ይኸው ሽንኩርቴን እዚህ ላይ አድርጌያለሁ። በጣም ለማፍጠን ሞክራለሁ። ከዛ በኋላ የምጠቀመው ያጠብኳቸውን ቲማቲሞች፣ ሁለት ቲማቲም አጥቤያለሁ። እነሱ ልክ ሽንኩርቱን በከተፍኩበት style እንደፈለጋችሁ ደቀቅ ብታደርጉት ግን በጣም በጣም ጥሩ ነው የሚሆነው። ሽንኩርቱንም ደቀቅ አድርጉት፣ ቲማቲሙንም ግን just እንደ favorite ኣችሁ፣ ማለት እናንተ ምግብ የምትሰሩበት የራሳችሁ style ይኖራል። እኔ የሚሆነውን ሁኔታ ወይም የሚቀመምበትን ነገር ነው ልሰጣችሁ የምችለው እና እናንተ ግን በተለያየ ሁኔታ እንዲክተፉት እንዲክተፉት የሚባለው ነገር ብዙ እኔ አልስማማበትም። አለ አንዳንድ ነገር አለ፣ ግን ምንም ብዙ ችግር የለውም። ትልልቅ ሆነ ትንሽ ሆነ ዋናው አበሳሰሉ ላይ፣ ዋናው አንዳንድ ነገር ማድረጉ ላይ ነው እና ብዙ ችግር የለውም ነው የምለው። አሁን እንደምታዩት ሽንኩርቴ እዚህ ጋር ሞቅ ሞቅ እያለልኝ ነው። ትንሽ እጠብቀዋለሁ። በጣም colorful ነው የሚሆነው። ቲማቲም እዚህ ጋር ከትፌያለሁ። በዚሁ አጠገብ ነጭ ሽንኩርቴን ከትፋለሁ። ነጭ ሽንኩርት በጣም ለጤና መድኃኒት ነው። ብዙ ጊዜ እኔ በጣም ደስ ነው የሚለኝ፣ በብዙ taste ውስጥ፣ በብዙ ምግብ ውስጥ taste ኡ ስለሚጣፍጥ፣ ለጤና መድኃኒት መሆኑን ስለማውቅ እጠቀማለሁ። አንዳንድ ሰዎች አፍ ያሸታል ምናምን ምናምን ይላሉ። ያ የሚሆነው በጥሬው ሲበላ ሊሆን ይችላል። እሱ ደግሞ አንዳንድ ሰዎች ጉንፋን ሲይዛቸው ወይ ምናምን እሱን ነገር ያደርጋሉ። እሱ ጥሩ ነው። ቃሪያ፣ ቲማቲም እና ነጭ ሽንኩርት ተከትፎ ያው በሀገራችን ይበላል። ጥሩ ነው መድኃኒትነቱና ያው አንዳንዴ የእኛ ሀገር የአበሻ መድኃኒት መጠኑ ስለማይታወቅ ነው እና እኔ መድኃኒት ነው ነው የምለው። አሁን ግን ልክ አብሬ ነው ማቆላለው። ይህንን ማቁላላት ስትሰሩ የቡላ ፍርፍር ለመስራት I think በርበሬ መጨመር ትችላላችሁ። አንዳንዴ color ለማድረግ ከፈለጋችሁ እርድ ማድረግ ትችላላችሁ። ግን ሳይበዛ ብታደርጉ ጥሩ ነው። አሁን እርድም መድኃኒት ነው፣ ጥሩ ነገር ነው። መጥፎ ነገር እንደሌለው እሰማለሁ እና አንዳንዴ አንብቤም የተጠቀምኩበትንም ከአያት ከቅድመ አያቶችም ያገኘሁትን ነገር ነው ይዤ የምመጣው። ወደፊት እነ ዱባ ቋንጣ ወጥን እነ አይገኝም እንጂ ቢገኝ ሳማ ወጥን፣ ሳማ ወጥ ከዚህ በፊት ነግሬያችኋለሁ። ሳማ ድሮ የተገረፍንበት፣ ረብሻል ተብለን እጃችንን የተለበለብንበት እሱ በጣም በጣም ፍቱን መድኃኒት ነው ለጨጓራ ለሚያመው ሰው። በአጠቃላይ ሆድ ውስጥ ያለን በሽታ አውልቆ የሚጥል ነው። አሁን እንደምታዩት ብዙ ሰዓት አይፈልግም። ሽንኩርቱ በሰል እያለ ነው። አሳያችኋለሁ። ትንሽ እሳት እንዲመታው ብዬ ነው። ከዛ እዚህ ጋር ያዘጋጀሁት ሌላ ነገር ደግሞ አለ። Parsley እኔ በጣም ነው የምጠቀመው። የተወሰነ parsley እጠቀማለሁ፣ ወይም ደግሞ እንጉዳይ እንደምትሉት አንዳንድ አለ ድንብላል ነው ድንብላል እንደምትሉት እነዚህ ነገሮች እኔ እጠቀማለሁ። ምሰራቸው ነገሮች ላይ ምሰራቸው ነገር ነው የሚወስኑት። አትክልት ነገር ከሆነ፣ እንደዚህ አይነት ነገር ከሆነ፣ ስፓጌቲ ፓስታ ቢሆን ሞኮሮኒ ቢሆን የምሰራው እጠቀማለሁ። ደቀቅ በማድረግ ትከትፉትና ቁሌታችሁ ላይ ትጨምሩታላችሁ። እቃችሁን ምንጊዜም clear ለማድረግ ሞክሩ። እጃችሁን ምንጊዜም ንጹህ ለማድረግ ሞክሩ። ለሰውም ስለምንሰራው እንዳይደብረው ያ ሰው እንደዛ ማድረጉ የተመረጠ ነው። አጋጣሚ የስልኬ memory ትንሽ full ብሎብኛል እና አቋርጬ እመጣለሁ። ያው ሽንኩርት እዚህ የተቁላላ ነው። ለሰከንድ ወጥቼ ነው የምገባው።
አብራችሁን ስለምትሆኑ በጣም ነው የማመሰግነው። በዚህ በቴክሳስ ዳላስ፣ በዚህ በዳላስ ቴክሳስ አካባቢ በይበልጥ የምትገኙትን ተከታታዮችን በጣም አመሰግናለሁ። በተለያየ ቦታ ካናዳ ያላችሁ ቤተሰቦችን በጣም አመሰግናለሁ። እንዴት ነው እንጀራው ወጣላችሁ ሆይ? እንጀራው ከወጣ በምን በምን እንብላ ብላችሁ ደግሞ ጥያቄ አቅርቡ። እንቀውጠዋለን፣ እንሰራዋለን፣ የተቻለው እናደርጋለን። ባለፈው አይታችኋል አይደለም? የመጥበሻ ዶሮ ሰርተን ነበርና በጣም በጣም ብዙ ሰው ጥያቄ ሆነው ደግሜ አሳያለሁ ብያለሁ። በጣም ቀላል፣ በትንሽ ሰዓት ውስጥ ቆንጆ የመጥበሻ ዶሮ ወጥ ተሰርቶ ይበላል። መጣ እንዳትሄዱ